አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ፣ ሰላማችሁ ይብዛ። ዛሬ ሁላችንም እንደምናውቀው የቁርአንና የአዛን ውድድር አዲስ አበባ ላይ ነበረ፣ ግን ተሰርዟል። ሁላችንም እናውቃለን። ዛሬ ነው የተሰረዘው እንጂ አልቀረም። ነገ ኢንሻአላህ በአላህ ፍቃድ አዲስ አበባ ስታዲየም ይካሄዳል። ዓለም አቀፍ የቁርአን ውድድር፣ የአዛን ውድድር ሀገራችን ኢትዮጵያ ላይ አዲስ አበባ ስታዲዮም ላይ ይካሄዳል። ዛሬ ተሰረዘ እንጂ አልቀረም። ዛሬ በመሰረዙ፣ ነገሮች ባለመስተካከላቸው የብዙዎች ልብ ተሰብሯል። ብዙዎች አልቅሰዋሉ። ብዙዎች ተደናግጠዋሉ። ብቻ አልሐምዱሊላህ፣ አላህ ደግሞ ዱዓችንን ሰምቶ ነገ ይስተካከላል። አልሐምዱሊላህ፣ ይህ ነገር ሁላ እንዲስተካከል እንትን በመጀመሪያ ደረጃ ለአላህ ምስጋና ይገባው። አልሐምዱሊላህ ለዚች ቀን ስላደረሰን፣ ብቻ አልሐምዱሊላህ የተሰበረን ልብ ስለጠገነ። በሺዎች የሚቆጠሩ ሰዎች ልባቸው ተሰብረው ነበረ፣ አዝነው ነበረ፣ ተክዘው ነበረ፣ አልቅሰው ነበረ። አልሐምዱሊላህ ረቢል ዓለሚን። አላህ ደግሞ ዱዓችንን ሰምቶ፣ ዱዓቸውን ሰምቶ ነገ ኢንሻአላህ በአላህ ፍቃድ አዲስ አበባ ስታዲዮ ላይ ይካሄዳል። አልሐምዱሊላህ፣ ይሄ ነገር እንዲሳካ ከአላህ በታች ሲታገሉ የነበሩት ኡስታዞቻችንና ኡስታዝ አቡበክር አህመድ፣ እነ ካሚል ሸምሱ፣ አጠቃላይ ኡስታዞቻችን፣ በቃ የትም ሆነን በቃ ሙስሊሞች በዱዓ በተለያየ ነገሮች አስተዋጽኦ ስናደርግ የነበረን ሰዎች አልሐምዱሊላህ ደስ ይላል፣ ተሳክቶልናል። ኡስታዞች አላህ ጀዛችሁን ይክፈላችሁ። ኡስታዝ አቡበክር አህመድ፣ ኡስታዝ ካሚል ሸምሱ፣ አጠቃላይ ሁላቸውም አላህ ጀዛቸውን ይክፈላቸው። ለዚህ ላደረጉት ርብርብ ከጫፍ እስከ ጫፍ ያላችሁ የእስልምና እምነት ተከታዮች ያደረጋችሁትን ርብርብ በዱዓዩን በተለያዩ ነገሮች ይሄ እንዲሳካ ስትንቀሳቀሱ የነበራችሁ ወገኖቻችን፣ ሙስሊም እህቶች ወንድሞቻችን፣ አላህ ጀዛችሁን ይክፈላችሁ። አላህ ጀዛችሁን ይክፈላችሁ። በጣም ያስደስታልኝ። ኢንሻአላህ በአላህ ፍቃድ ነገ እንትን ይላል። ዱዓ አድርጉ፣ ዱዓ አድርጉ አሁንም ማለት ነው። ኢንሻአላህ አላህ የተሰበረን ልብ ይጠግናል። አላህ ጠገነ። አልሐምዱሊላህ በአላህ ፍቃድ ተሳካ። ነገ ኢንሻአላህ ያ ረብ፣ ኢንሻአላህ ያ ረብ፣ ኢንሻአላህ በውድድሩ ደግሞ የሚያሸንፉት ኢትዮጵያዊ እንዲሆኑ፣ የኢትዮጵያ ልጆች እንዲሆኑ ምኞቴ ነው። የኢትዮጵያ ልጆች እንዲሆኑ ዱዓ አደርጋለሁ። ዱዓ አድርጉ። አሸናፊዎች፣ በውድድሩ የሚያሸንፉት የኢትዮጵያ ልጆች እንዲሆኑ ዱዓ አድርጉ። ኢትዮጵያውያን እንዲሆኑ። ጠይብ፣ ለእኛ ይሄ ትልቅ እድል ነው። ትልቅ እድል፣ እንደ ሙስሊም ትልቅ ብስራት ነው። ይሄ የቁርአን ውድድር ሀገራችን አልሐበሻ፣ ሀገራችን ኢትዮጵያ ላይ መካሄዱ አልሐምዱሊላህ፣ አላህ የዚችን ቀን ልናይ ስላበቃን፣ እንደ ሀገር ደግሞ እንደ አንድ ኢትዮጵያዊ ለኛ ትልቅ ነገር ነው። ለሀገር ትልቅ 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 ነገር ነው። ይሄ ነው ልማት እንትን ይላል ለሀገር እድገት። ሀገራችን በባለፈው ጊዜ በጦርነት ምክንያት የሀገራችን ስም በመጥፎ በጣም እንትን ሲሉት ነበረ። የዓለም መንግስታት ስለ ሀገራችን ኢትዮጵያ በጣም ሲዘግቡ ነበረ በመጥፎ ነገር፣ ሀገራችን ሰላም እንደሌላት ብቻ በመጥፎ ነገር ሲዘግቧት ነበረ። ወደ ኢትዮጵያ መሄድ እንደማይቻል፣ በጦርነት እንትን እንዳለች፣ በጦርነት እንደታመሰች ሀገራችን፣ በቃ ስለ ሀገራችን ምን ልበላችሁ ሁላችሁም ታውቃላችሁ። በጣም ሲዘግቡ ነበረ። አልሐምዱሊላህ ረቢል ዓለሚን። ይሄ ደግሞ የቁርአኑ እንትን ሀገራችን ኢትዮጵያ ሰላም መሆኗን፣ የሚወራው ነገር ውሸት እንደሆነ የሚያረጋግጥ ነው። ብቻ አልሐምዱሊላህ ረቢል ዓለሚን። ይሄ የቁርአን ውድድር በብላል ሀገር ረዲየላሁ አንሁ አርዳ በነጃሺ ሀገር፣ በሀገራችን አርድል ሀበሻ ይሄ የቁርአን ውድድር ይካሄዳልኝ ኢንሻአላህ ነገ ሰኞ በአላህ ፍቃድ። አላህ በሰላም ለነገዋ ቀን ያደርሰን ኢንሻአላህ። በጉጉት እንጠብቃለን። አሸናፊዎች ኢትዮጵያዊ እንዲሆኑ፣ የኢትዮጵያ ሙስሊሞች እንዲሆኑ፣ የኢትዮጵያ ልጆች እንዲሆኑ፣ ኢትዮጵያን ከፍ እንዲያደርጓትኝ ማለት ነው። ሀገራችንን። ሀገራችን እኮ ምርጥ ሀገር ናትኝ። ብቻ አልሐምዱሊላህ ትልቅ ትልቅ ነገር ነው ይሄ እድል ሀገራችን ኢትዮጵያ መድረሱ እና ማለት ነው። እዚህ ጋር አንድ መናገር የምፈልገው ነገር ቢኖር አንዳንድ የክርስትና እምነት ተከታዮች ያላችሁ ያሌለ ጥሩዎች፣ በጣም ጥሩዎች፣ መልካሞች ማለት ነው። ዛሬ በምታስተላልፉት ነገር ምናምን ላይ በጣም ነው የተገረምኩባችሁ። ማሻአላህ እንደናንተ አይነት አለ፣ አላህ ይጨምርላችሁ። እንደናንተ አይነት መልካም አለ። ግን ደግሞ አላችሁ ክፉዎች። እኛ ኢድ እንስገድ ስንል እናንተ የምታለቅሱት የምትንጫጩት ነገር፣ የሆነ ነገር እኛ እናደርግ ስንል የምትንጫጩት ነገር ግራ ያጋባል። እንደው እውነት ለማሰብ እንኳን እንትን የሚከብድ ምን ሆናችሁ ነው ግን? በአላህ እንዴ ምን ሆናችሁ ነው? ሀገሪቷ እኮ የእናንተ ተወስና የተሰጣችሁ እኮ ነው የሚመስለው። ለእናንተ ሀገሪቷን ተለክቶ የተሰጣችሁ ነገር ይመስል ትንጫጫላችሁ። ሙስሊሞች የሆነ ነገር ያድርጉ ሲባል የእናንተ መንጫጫት፣ ያዙኝ ልቀቁኝ፣ ምንድን ነው? ሃይማኖት የግል ነው፣ ሀገር የጋራ ነው። በጋራ ንብረታችን በሀገራችን እንደዚህ የምትንጫጩት ነገር አይገባም። አረ ወገን እንተሳሰብ። ሀገሪቷ እኮ የጋራ ናት። ሀገሪቷ እኮ የሁላችንም ናት። ሙስሊም ክርስቲያን ብላ አትመርጥም። ምንድን ነው በግድ እናንተ ልትከፋፍሉ የምትሆኑትኝ? ኧረ ጉድ! እዚህ ጋር መስቀል ገርግዳችሁ ወጥታችሁ እዚህ ጋር ስትሉ ለምን ሙስሊሞች እንደዚህ ያደርጋሉ? ለምን? እኔ እናንተ እንዳደረጋችሁት ወይም እንደተሳደባችሁ አልናገርም። ምክንያቱም በብዙ ነገር ታዘብናችሁ፣ በብዙ ነገር ግን ልክ እንደናንተም ደግሞ በመሀላችሁ በጣም ጥሩዎች አሉ። በጣም የሚያስገርሙ፣ እንዴ እነዚህ ከየት መጥቶ ነው እስከሚባል ድረስ የእናንተ አስተሳሰብ የወረደ የዘቀጠ፣ በቃ እኛ ሙስሊሞች የሆነ ነገር ልናደርግ ስንል ትቀናላችሁ። በቅናት በቃ እንዴት እንደምትሆኑ አይታወቅም። በቅናት ትቃጠላላችሁ። ምን አቃጠላችሁ? ሃይማኖታችን ነው፣ ሀገራችን ነው። ሀገራችን ላይ የፈለግነውን ነገር ማድረግ መብት አለን፣ መብታችን ነው። በገዛ ሀገራችን እናንተ ያዙኝ ልቀቁኝ የምትሉት የክርስትና እምነት ተከታዮች ሁላችሁንም እያልኩኝ አይደለም። ጨዋዎች አሉ፣ ስርዓት ያላቸው አሉ፣ ስርዓት ያላቸው አሉ። ግን ሌሎች ስግብግብ። ቆይ ለምንድን ነው የምትቃጠሉት ሙስሊሞች እንዴ? አብዮት አደባባይ ሙስሊሞች ኢድ ሰላት ሊሰግዱ ነው። እሪ። አብዮት አደባባይ ሙስሊሞች የሆነ ነገር ሊያደርጉ ነው። እሪ። ኸይር ኢንሻአላህ። እንዴ ምን ነው? ቆይ እናንተ የሆነ ነገር ልናደርግ ነው ስትሉ እኮ እኛ አንንጫጫ፣ አናወራም። የትኛ እስቲ ቆይ ክርስቲያኖች አዲስ አበባ አብዮት አደባባይ ላይ የሆነ ነገር ሊያደርጉ ነው ሲሉ ሲባል የትኛው ነው የእስልምና እምነት ተከታይ ወጥቶ ለምን ያደርጋሉ ብሎ የሚናገር አለ? የትኛው ነው የእስልምና እምነት ተከታይ የሃይማኖት አባት ወጥቶ ለምን ያደርጋሉ ብሎ የሚናገር አለ? የለም። ምክንያቱም ስርዓት አለ። ገባችሁ? እኛ ሀገሪቷ የጋራ እንደሆነች በመሆን እናምናለን። ሀገሪቷ የኔም የእናንተም ናት። Okay፣ የሁላችንም ናት። እናንተ የግድ እኮ እኛን መጤ ልታደርጉን ትሞክራላችሁ። ምነው ወገን? ኧረ ተው፣ ብዙ አታነካኩን፣ ብዙ አታናግሩን። እስቲ መጀመሪያ እንደነበር ምን እኮ በጣም ነው የምትገርሙኝ፣ በጣም ነው የምትገርሙኝ። አልናገርም ብንል ራሱ፣ አንናገርም ብንል ራሱ የግድ ታናገራላችሁ። አስተሳሰባችሁ ምናችሁ፣ በተለይ ደግሞ የሃይማኖት አባት የሆናችሁ ትላልቆች በቃ ስለ ክርስትና የምትሰብኩ፣ መስቀል እንደዚህ እዛችሁ እንትን የምትሉት፣ የምታወሩት ስለ ሙስሊሞች መጥፎ፣ ሙስሊሞች እንደዚህ ሆኑ፣ እንደዛ አደረጉ፣ እንደዚህ እሺ ይኩን። ወላሂ በጣም እኮ ነው የሚገርመው። አጂብ ነው አጂብ። ይሄ በጣም ነው የሚገርም። እንዴት ነው እንደዚህ ስለ ጥላቻ የሚሰብክ፣ ስለ ጥላቻ የሚሰብክ እንዴት ነው የሃይማኖት አባት የሚሆነው ብዬ ለራሴ እገረማለሁ። መቼም አታመጡልኝም። በእስልምና እምነት ተከታይ የሚያስተምሩ ኡስታዞቻችን ስለ ጥላቻ የሚሰብኩ ይሄ ነው ብላችሁ አታመጡም። ምክንያቱም እርግጠኛ ነኝ እናንተም ታውቃላችሁ፣ የለም። ምክንያቱም ስርዓት አላቸው። ስርዓት ባለው መንገድ ነው የሚሰብኩትኝ የሚያስተምሩትኝ። እናንተ ግን ምንድነው ፖለቲካውና ሃይማኖቱን አንድ ላይ እንትን ብላችሁትኝ። ፖለቲካ ሌላ፣ ሃይማኖት ሌላ። ሃይማኖትሽ እንዲከበርልሽ ስትፈልጊ የሰውን ሃይማኖት አክበሪ። እሺ ወዴዋ ደግሞ comment መተሽ ተንጫጭ ያሉሽን ለምደናችኋል። እንደዚህ እንትን አትሆኑ፣ ስግብግብ አትሆኑ። ኢትዮጵያ የሁላችንም ሀገር ናት። ታውቃላችሁ። ዛሬ ደግሞ አንዳንዶች በጣም ደስ ብሏችሁ ነበረ። ዛሬ እንትን አላለ ምናምን ምናምን። ኧረ እንዲህ ምን ሆናችሁ ነው? ሁሉም እኮ በጀሊሉ ፍቃድ ነው፣ በአላህ ፍቃድ ነው እ በአላህ ፍቃድ ነው። በቃ ደስ ይላችኋል። የሆነ ነገር እንትን ሲል ሰላም አትወዱ ያንገሸግሻችኋል። ለዛ ደስ ብሏችሁ ነበረ። ዛሬ ደስታችሁን ራሱ እንትን ሳታጣጥሙ ነገ ሰኞ ሀገራችን ኢትዮጵያ ላይ አዲስ አበባ ስታዲዮ ላይ ትልቅ ዓለም አቀፍ የቁርአን ውድድር ይካሄዳል። የተደሰታችሁትኝ እ ምክንያቱም እናንተ ልባችሁ በጥላቻ የተሞላ ነው። ገባችሁ? ለሰው ጥሩ ነገር አታስቡም፣ ጥሩ አትመኙም። ለዛ ነው ሙስሊሞች የሆነ ነገር ሊያደርጉ ነው ሲባል ያዙ ልቀቁኝ የምትሉት። አዲስ አይደለም። እኛ ለምደናችኋል። ለምደናችሁ ንቀናችሁ ነው ያለ ነው። ምክንያቱም የያዘ አመል ስለማይለቅ ማለት ነው። ከጊዜ ከጊዜ በኋላ ትሻሻላላችሁ ሲባል አትሻሻሉ። የእናንተው እየጦዘ ነው የሚሄደው። ግን በሚገርም ሁኔታ መልካሞች አሏችሁ፣ ጥሩዎች አሉ፣ ይጨምርላችሁ። እንደዚህ ሆኖ እሺ፣ እንዳትቀየሩ እንዳትቀየሩ። እሺ ውዶችዬ፣ ሰላማችሁ ይብዛ። ሙስሊም እህት ወንድሞቼ ደግሞ እንኳን ደስ አላችሁ። ያስደስታል።